ድምፃዊ ሀጫሉ ሁንዴሳ ሲገደል አብራው የነበረችው ላምሮት ከማል ዛሬ ለአራተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪዋ ላይ ፖሊስ በሰጠው የምርመራ ጊዜ ያከናወናቸውን የምርመራ ስራዎች ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት አቅርቧል። የሰው ምስክር ቃል መቀበልና ሰነድ ማደራጀት ፖሊስ አከናወንኩ ካላቸው ስራዎች መካከል ናቸው። ከዚህ ባሻገር የምርመራ መዝገቡን አቃቢ ሕግ እንዲመለከተው ማድረጉንም ፖሊስ ለችሎቱ ገልጿል። በቀጣይም ከብሔራዊ መረጃና ደህንነት አገልግሎትና ከኢትዮ ቴሌኮም የሚጠበቁ መረጃዎች መኖራቸውንም ፖሊስ ገልጿል። የጂፒኤስ ውጤትም ሌላኛው የቀጣይ የምርመራ ስራው አካል መሆኑን ፖሊስ አብራርቷል። ከወንጀል ድርጊቱ ውስብስብነትና ከባድነት የተነሳ 14 ቀን ተጨማሪ የምርመራ ጊዜ እንዲሰጠውም ፖሊስ አመልክቷል። ችሎቱ ፖሊስ ተጠርጣሪዋ በወንጀሉ ያላት ተሳትፎን እንዲያስረዳ ጠይቋል። መረጃ ሊጠፋ ይችላል ከሚል ስጋት የተነሳ ተጠርጣሪዋ በወንጀሉ ስላላት ተሳትፎ በዚህ ችሎት በቃል መግለጹ አስቸጋሪ ሊሆን እንደሚችልና ፍርድ ቤቱ አስፈላጊ ከሆነ የምርመራ መዝገቡን ሊመለከት ይችላል ብሏል ፖሊስ። ተጠርጣሪዋ በበኩሏ እኔ የወንጀሉ ድርጊትን አልፈጸምኩም፣ ይልቁንም በወንጀሉ ተጠርጥረው ከተያዙ ግለሰቦች በወቅቱ ከማስታውሰው አንጻር ግድያውን የፈጸሙትን ለይቼ አብሬያቸው ፎቶ እስከ መነሳት ድረስ ደርሻለሁ ብላለች። የዋስትና መብቷ እንዲከበርም አመልክታለች። ፖሊስም የዋስትና ጥያቄውን ተቃውሟል። ግራ ቀኙን የመረመረው ችሎት ከተጠየቀው የምርመራ ጊዜ 6 ቀን ፈቅዷል። ፖሊስ የምርመራ